ብዙ ጊዜ ሀብታሞች ሀብታም እየሆኑ ይመጣሉ፣ ድሃዎች ደግሞ ድሃ እየሆኑ ይመጣሉ። የዚህ ሁሉ ምክንያት በሁለቱ መካከል ያለው የገንዘብ አረዳድ or ደግሞ financial literacy ነው። ሀብታሞች ገንዘብን ማጣት በራሱ ኃጢአት ነው፣ ስለዚህ ገንዘብ ማግኘት አለብን ብሎ ሲያስቡ፣ ድሃዎች ደግሞ ገንዘብ በራሱ ኃጢአት ነው ብሎ ያስባሉ። ሀብታሞች በገንዘብ ዙሪያ risk ን manage አድርጎ ገንዘብ ላይ action መውሰድ ያስፈልጋል ብሎ ሲያስቡ፣ ድሃዎች ደግሞ በገንዘብ ዙሪያ ምንም አይነት risk ውስጥ መግባት አያስፈልግም ብሎ ያስባሉ። ሀብታሞች ድሃዎችም የሚያምኑበት አንድ ነገር ቢኖር ትምህርት ነው። ሀብታሞች ግዙፍ የሆነ ድርጅት እንድትገነባ ጠንክረህ ተማር ሲሉ፣ ድሃዎች ደግሞ ግዙፍ የሆነ ድርጅት ውስጥ ተቀጥረህ እንድትሰራ ጠንክረህ ተማር ይላሉ። Well፣ እንግዲህ በዛሬ ቪዲዮአችን አራት መሰረታዊ የሆኑ የገንዘብ እውቀቶችን የምናይ ይሆናል ማለት ነው። ከዚህ ቪዲዮ ላይ እርግጠኛ ነኝ ድሃዎችም ሀብታሞችም እኩል ሀብታም ወደ መሆን የሚቀጥሉ ይመስለኛል ማለት ነው። ወይ እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ እፈልጋለሁ። ለማታውቁ ሰዎች ይመኑ እባላለሁ። ዩቲዩብ ላይ ቁም ነገር ለማየት ከመጣችሁ subscribe በማድረግ ቤተሰብ ይሁኑ እላለሁ። የመጀመሪያው ነገር በገንዘብ ዙሪያ ያለንን አረዳድ ሊያስተካክል የሚችለው የመጀመሪያው concept ገንዘብ በጣም አስፈላጊ ነው። ምክንያቱም ምንም አይነት ነገር ያለ ገንዘብ የሚሆን ነገር የለም አይደል? እዚህ ዓለም ላይ just አንድ ነገር ስትገዛ ምንድነው ግዴታ ገንዘብ ያስፈልጋል። ሀብታሞች ብዙ ጊዜ ገንዘብ ኃይል ነው or ደግሞ money is power ብሎ ነው የሚያምኑት። ምክንያቱም የፈለጉትን ነገር በፈለጉት ሰዓትና በፈለጉት ጊዜና ቦታ ማግኘት ይችላሉ። ምክንያቱም this is the powerful person money ስላላቸው። በዝቅተኛና መካከለኛ ገቢ ያሉ ሰዎች ግን ምንም ነገር ማድረግ ቢፈልጉ እንኳ ያ ነገር ለማድረግ ገንዘብ ስለሚያጥራቸው ምንም ነገር ከማድረግ ይቆጠባሉ። ብዙ ጊዜ ሲባል ሰምቻለሁ። አንዳንድ ሰዎች እኔ እኮ በገንዘብ ዙሪያ ግድ የለኝም ይላሉ። Or ደግሞ ገንዘብ ለኔ ምንም አይደለም ብለው ያስባሉ። Maybe እነዛ ሰዎች፣ እንደዛ የሚሉ ሰዎች ኪራይ ቤት ተከራይተው ሊኖሩ ይችላል። ግዴታ አከራዩ ለገንዘብ ግድ ይለዋል። ምናልባት እነሱ ግድ ባይላቸው maybe ቤታቸው በባንክ ተይዞ ሊሆን ይችላል። እነሱ ለገንዘብ ግድ ባይላቸው እንኳ ባንኩ ለገንዘብ ግድ ይለዋል። Maybe ቤተሰቦቻቸው አደጋ ላይ ወጥቶ ሊሆን ይችላል። አርጎ ብቻ ለተለያየ ነገሮች ያስፈልጋቸዋል። ስለዚህ ማንም ሰው በገንዘብ ዙሪያ ግድ አይሰጠኝም ሊል አይችልም ማለት ነው። ለሕክምና፣ ለወጪ፣ ለተለያዩ ነገሮች ብዙ ገንዘብ ያስፈልጋል። So የመጀመሪያው concept ገንዘብ በጣም አስፈላጊ ነው እና ደግሞ ገንዘብ በራሱ የፈለግነውን ነገር እንድናደርግ የሚያግዘን ኃይል ነው ብሎ ማመን ነው። ሁለተኛው concept ገንዘብን እንደ አሽከር መጠቀም ነው። ብዙ ጊዜ አይታችሁ ከሆነ ሀብታሞች አንድ ስራ ይሰራሉ። ያን ስራ ከሰሩ በኋላ ገንዘብ ያገኛሉ። ያን ገንዘብ ለማግኘት ድጋሚ ያን ስራ አይሰሩ። Just ያላቸውን ገንዘብ እዛ ላይ invest ያደርጋሉ። ገንዘቡ የእነሱን ቦታ ተክቶ ይሰራላቸዋል ማለት ነው። በዚህ ምክንያት ያ ገንዘብ ለእነሱ በእጥፍ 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 ሆኖ ተባዝቶላቸው አባዝቶላቸው ያመጣላቸዋል። ነገር ግን በዝቅተኛና መካከለኛ ገቢ ያሉ ሰዎች or ደግሞ poor people የሚባሉ ሰዎች አንድ ስራ ይሰራሉ፣ ገንዘብ ያገኛሉ። ያን ገንዘብ ለማግኘት ድጋሚ ያን ስራ ይሰራሉ፣ እንደገና ገንዘብ ያገኛሉ፣ እንደገና ያን ገንዘብ ለማግኘት ድጋሚ ሌላ ስራ ይሰራሉ። Or ደግሞ ያ የሚያገኙት ገንዘብ አልበቃ ሲላቸው ተጨማሪ ሁለት፣ ሶስት፣ አራት ስራዎችን ደራርበው ይሰራሉ። ይሄ የሆነበት ምክንያት ምንድን ነው? ገንዘብን እንደ አሽከር መጠቀም ስለማይችሉ። ሀብታሞች ግን ገንዘብ ለእኔ መስራት አለበት እንጂ እኔ ለገንዘብ መስራት የለብኝም ብለው ያምናሉ። ለምሳሌ የፌስቡክ company ማርክ ዙከርበርግን ውሰዱ። አንድ platform ሰራ። በዛች platform ብቻ in billions ገንዘብ run ያደርጋል። ድጋሚ ቢሊየን ብር ለማግኘት አንድ platform ድጋሚ አይሰራውም። በዛች ገንዘብ ብቻ invest ያደርገዋል። በቃ እና ዋሬን በፊትም ብትወስዱ አንድ ስራ ይሰራሉ፣ ገንዘብ ያገኛሉ። ያገኙትን ገንዘብ እዛ ስራ ላይ invest ያደርጋሉ። በቃ እነሱ ቁጭ ብለው ስራው ነው ማለት ገንዘብ ነው እነሱ የሚሰራላቸው ማለት ነው። So ገንዘብ እንደ አሽከር መጠቀም አለብን። ዋነኛው concept እሱ ነው። ሌላኛው ብዙ ጊዜ ሲባል እሰማለሁ። ለምሳሌ በአንድ አካባቢ ላይ ያሉ ሰዎች ተሰብስበው በጣም በገንዘብ ዙሪያ ሀብታም የሆነ ሰው በሀብታም ስለሆነ ሰው እያወሩ በመካከላቸው አንዱ ይነሳና እባክህ እሱ እኮ ሀብታም የሆነው እድል ስላለው ነው፣ or ደግሞ እድለኛ ስለሆነ ነው ይላሉ። Or ደግሞ እሱ እኮ ሀብታም የሆነው በትክክለኛ ጊዜና በትክክለኛ ቦታ ላይ በእድል ልክ እንደ እድል ሆኖ ስለተገኘ ነው ይላሉ። I know በእርግጥ ትክክል ሊሆኑ ይችላሉ። ምክንያቱም እድል በራሱ ገንዘብን make ለማድረግ ይችን የምታክል አስተዋጽኦ አለው። ትንሽ ትንሽ አስተዋጽኦ፣ ነገር ግን 99% ኡን የሚይዘው ምንድን ነው? Effort ነው፣ ጥረት ነው ማለት ነው። ምክንያቱም በዚች ዓለም ላይ ነፃ ምሳ የለም አይደለ? የሆነ free የሆነ ነገር የለም በዓለም ላይ። እያንዳንዱ ነገር pain ይፈልጋል፣ ጥረት ይፈልጋል፣ effort ይፈልጋል፣ የእኛን ላብ ይፈልጋል፣ የእኛን ጉልበት ይፈልጋል። እንደ እድል ሆኖ ራሱ ሎተሪ ደርሶት አንድ ሰው 1 ሚሊዮን ብር ቢያገኝ ያ 1 ሚሊዮን ብር በአንድ ቀን ውስጥ or በ2 ቀን ውስጥ burn out ሆኖ ነው የሚያልቀው፣ ይቃጠላል። ምክንያቱም ያለ ጥረት ያለ ገንዘብ እንደ እድል ስለተገኘ። ነገር ግን ዓለማችን ላይ ብዙ ጊዜ የምናያቸው ሰዎች ጥረው ግረው ያገኙትን ገንዘብ እስከ ወዲያኛው ነው የሚጠቀሙበት። አንድም ነገር share አያደርጉበት። በዚህ ዓለም ላይ ሳይጥር ሳይግር የለፋ ለፍቶ ቢሊዮነር የሆነ ሰው የለም አይደለ? የአማዞን company ጄፍ ቤዞስን ባለቤት የአማዞን company ባለቤት ጄፍ ቤዞስን ብናየው ራሱ ልክ መጀመሪያ ጊዜ ላይ አማዞን የምትለዋን አማዞን የሚለውን company ሲሰራ በነጭ ጨርቅ ላይ አማዞን ብሎ ጽፎ Amazon.com ብሎ ጽፎ ነበር እየሰራ የነበረው። አስቡት። ከዛ ተነስቶ ነው እዚህ ላይ ትልቅ ድርጅት ላይ እየገነባው ማለት ነው። ስለዚህ ገንዘብ በራሱ እድል ነው። ገንዘብ እንደ እድል ነው የሚገኘው ከማለት ይልቅ ገንዘብን ለማግኘት መጣር መስራት ያስፈልጋል። በተደጋጋሚ መስራት ሳይሆን አንድ ጊዜ ከሰራን በኋላ ያን ገንዘብ invest ማድረግ ያስፈልጋል ማለት ነው። አራተኛውና የመጨረሻው main የሚባለው concept ገንዘብን ከማስቀመጥ ይልቅ ገንዘብን ማውጣት or ደግሞ invest ማድረግ። ይህን ቅድም ካልነው concept ጋር ይያያዛል። ገንዘብን እንደ አሽከር መጠቀም ብለን ካነሳው concept ጋር ይያያዛል። የበለጠ ለማስረዳትና ለመረዳት ያክል ገንዘብን ባስቀመጥነው ቁጥር የመግዛት አቅሙ እየወረደ ይመጣል። በዚሁ ከቀጠለ garbage ውስጥ ያለ ቆሻሻ ጋዜጣ ነው የሚሆነው። Or ደግሞ ተልጦ የተጣለ የቢራ ቆርኪ አይደለ? ልክ እንደዛ ነው የሚሆነው። ለምሳሌ አንድ ጫማ ዛሬ 100 ብር ከሆነ ከ2 ቀን በኋላ 1,000 ብር ሆኖ ሊሆን ይችላል። 100 ብር በነበረበት ጊዜ ያን ጫማ ልገዛ ሰው ቆይ ከነገ ወዲያ እገዛለሁ ብሎ ገንዘቡን ቢያስቀምጥ ከነገ ወዲያ ሲመጣ ያ ጫማ 1,000 ብር ገብቷል። ስለዚህ በ80 or በ90% ቀንሷል የሱ የመግዛት አቅም ማለት ነው። ይህ እንግዲህ የሱ ምን ይመጣል? ድሃ እየሆነ ይመጣል ማለት ነው። ስለዚህ ሀብታሞች ሀብታም የሆኑ የሚሉበት ዋነኛው ነገር የሚያገኙትን ገንዘብ አያስቀምጡትም። Or ደግሞ ለምሳሌ ከ100% የተቀረውን percent ለቤት፣ ለቤተሰብ፣ ከዛ ድርጅት፣ ከዛ invest ያደርጉ ይላሉ ማለት ነው። ይህን የበለጠ ለማስረዳት ያክል አንድ ታሪክ ልጥቀስላችሁ በምሳሌ አይነት። እና ምንድነው፣ አንድ ንጉስ አለ እንበል እና ያ ንጉስ በመጽሐፍ መደርደሪያ shelf ውስጥ የወርቅ ዋንጫ አለ እና እዛ የወርቅ ዋንጫ ውስጥ በየቀኑ አንዳንድ ሳንቲም ይጥላል። እና አንዳንድ ሳንቲም አንዳንድ ሳንቲም እየጣለ እየጣለ ልክ መጨረሻ ላይ ሳየው ሳንቲሙ ዋንጫውን ይሞላዋል። ከዛ በኋላ ከዋንጫ ውስጥ አንዳንድ ሳንቲም እያወጣ ለልጆቹ ይሰጣቸዋል። 5፣ 10፣ 3፣ 2፣ 1 እያደረገ ልክ 1 ሳንቲም የተሰጠው ልጅ እየሮጠ ሄዶ የትምህርት ቤት ክፍያውን ከፍሏል። 2 ሳንቲም የተሰጠው ልጅ እየሮጠ ሄዶ የጎልፍ አፍቃሪ ሊሆን ይችላል። ለጎልፍ የሚሆኑ ትጥቆችን ይገዛል። እንደዛ እንደዛ እያለ ምን እየሆነ ይመጣል? ገንዘቡ እየሄደ invest እየሆነ invest እየሆነ ይመጣል። Trust me guys፣ ገንዘቡ ዋንጫ ውስጥ በነበረበት ጊዜ ምንም ምንም፣ ልክ ከዋንጫ ወጥቶ invest ሲደረግ የሆነ power ይኖረዋል። Power አለው ማለት ነው። የሆነ ትክክለኛ ነገሮችን የመግዛት አቅም ይኖረዋል። ስለዚህ በገንዘብ ጉዳይ ጠቅለል ለማድረግ ማንም ሰው ገንዘብ አያስፈልገኝም ሊል አይችልም። ገንዘብ ያስፈልጋል።
ሁለተኛው ደግሞ ገንዘብን እንደ አሽከር መጠቀም አለብን። የሱል ጊዜ ለገንዘብ መስራት የለብንም። ሶስተኛው ነገር ገንዘብ በእድል ሳይሆን በጥረት የሚገኝ ነው። ነገር ግን እድል በራሱ ለገንዘብ minimum effort፣ minimum አስተዋጽኦ ቢኖረውም 99.9% effort ነው ማለት ነው። አራተኛውና የመጨረሻው ነገር ቅድም ካለው ጋር የያዘ ገንዘብን invest ማድረግ። መቆጠብ I know መቆጠብ የራሱን ጥቅም ቢኖረውም ነገር ግን ገንዘብን ባስቀመጥን ቁጥር እየከሰርን ነው የምንመጣው። ስለዚህ ኢንቨስትመንት ላይ መበርታት አለብን እላለሁ ማለት ነው። በስተመጨረሻ ከዚህ ቪዲዮ ምን ቁም ነገር አገኛችሁ? ምን ተማራችሁ? ምን የተለየ ነገር አገኛችሁበት? ወደፊት ደግሞ ስለምን ልስራላችሁ? ልክ እንደዚሁ ስለ ገንዘብ፣ ስለ ፋይናንስ፣ ስለ ባንኮች፣ እንዴት ሀብታሞች ባንኮች እንዴት እንደሚጠቀሙ፣ እኛ እንዴት መጠቀም እንዳለብን፣ ስለተለያየ ስለምን financial ነክ የሆኑ ነገሮች ልስራላችሁ comment section ላይ አሳውቁኝ። በቀጣይ ምስራላችሁን ለእኔም እንዲያግዘኝ እናንተም እንድትረኩ comment section ላይ ጻፉልኝ እላለሁ። ለነበረን ጊዜ ሁሉ አመሰግናለሁ። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ሰላማችሁ። Bye bye።